እንደምን አደረሳችሁ? ከኛ ጋር ለን እግዚአብሔር ይመስገን። ያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ይበልልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ነው የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ማለት ነው። አዳነች አቤቤና አብይ አህመድን በሌሊትም እየዞሩ የግለሰቦችን ቤት በድብቀው ተደብቀው ያሉትን አሉ። ለአይናቸውም ያላማረውን ቤትና ግቢ አካዩ በቃል ነው ለፈረሳ ግብር ኃይሉ የሚነግሩት አሉ። ብስቅም መረጃው የእውነት ነው። ወደ አንዱ ሰፈር ወይም ቤት ሌሊት ጎራ ይላሉ። ይህንን ስለዚህ አፍርሱት፣ ይሄኛው ቤት ተውት፣ አይደብርም ብለው እዚያው ትዕዛዝ ሰጥተው ይሄዳሉ። ከቀናት በኋላ ተመልሰው ይሄዳሉ። አሁንም ለዓይናቸው ያላማረውን ነገር ካዩ ይሄንም አፍርሰው ብለው ይሄዳሉ። አፍራሽ ግብርም ኃይሉ ክብርት ከንቲባ የዚህኛው ግቢ ባለቤት እኮ አጥሩ እጅ እንጂ ቤቱ እንደማይፈርስ ተነግሮት አጥሩንም አስተካክሎ አጥሮ ጨርሷል። አዳነች አቤቤ አይፈርስም፣ አይፍረስ ይፍረስ፣ አፍራሹ በቃ ይፈርሳል። ኦሮሞማ ሆዳሙ የአዲስ አበባ ሕዝብን አስተሳሰብ የሚገባው የተረዳ እጅግ በሳል በጥበብ የተሞላ አካሄድ ነው እየተከተለ ያለው። ለምሳሌ አስፋልቱንም ሲጨርሱ ወደ ውስጥ ገባ በማለት ጀምሮ ቤቱንም የፈረሳውን ያለቅሳሉ። ሸርማይ ተመልካቾች እንግዲህ ያሳዝናል። የእውነት የሰው ልጅ በዚህ በክረምት ቤታቸው እየፈረሰ አይናቸው ያላማረውን ቤት እያፈረሱ ለኗሪ ግን በጣም ቆንጆ ውብ ነው። ግን ላለው ሰው የች ጎሳሳ ቤት አታምርም ማለት ነው። እና ምን አይነት ሕሊና እንዳላቸው አላውቅም። ፈጣሪ እውነት ፈጣሪ ልቦና ይስጣቸው። ሰው እንዴት ሰው ሆኖ የሰውን ቤት እያፈረሱ በብርድ ያሰቃያሉ። እና በጣም ያሳዝናል። የእውነት ሀገራችን ላይ የሚደረገው ድርጊት የሚደረገው ነገር ሁሉ ፈጣሪ አምላክ በቸርነቱ ሰላምን ያምጣልን እንጂ ያለንበት ጊዜ በጣም አስፈሪ ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን። በዕለተ ቀኑ አብርሃሙ ስላሴ ኢትዮጵያ ሀገራችንን ሰላም ያርግልን፣ ሰላሟን ይመልስልን። በያለንበት ዓለም ዳርቻ ሁሉ ሰላምና ፍቅር ያብዛልን። ውድ ቤተሰቦች ማለት ነው። ኢትዮጵያ ሀገራችንንም ሰላም ያርግልን። ሰላምን ያምጣልን። መከራ ስቃይን ከኢትዮጵያ ምድር ላይ ያንሳልን። በቃችሁ ይበለን። በደላችን ክፋታችን ሳይመለከት እንደሱ ቸርነት የእውነት በጣም ያሳዝናል። የሰው ልጅ ስንት ለፍቶ ለፍቶ የሰራውን ቤት ያፈርሳሉ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ።